ሃሌሉያ። ራእይ ምዕራፍ 5 ላይ ነን ዛሬ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ከይሁዳ ነገድ የሆነው አንበሳ እንደ አገልጋይ ነው። እንደ አገልጋይ ከይሁዳ ነገድ ይሁዳ ሰው ነው። ከይሁዳ ነገድ አምላክ አይደለም የሚገለጠው፣ ሰው ነው የሚገለጠው። ይሁዳ ሰው ነው። የይሁዳ ነገድም ሰው ነው። የሚገለጠው ሰው ነው፣ መሲህ ነው። እና መለኮትነቱ እንደተጠበቀ ሆኖ 9ኛው ቁጥር መጽሐፋችንን ታስታውሳላችሁ። እንደ አገልጋይ አንበሳ ሆኖ ተገለጠ። አንበሳ አገልጋይ። ይሄ አገልጋይ ድል ነስቷል፣ ወይም ይሄ መሲህ ድል ነስቷል። ከይሁዳ ነገድ የመጣው አንበሳ የመጨረሻውን ነገር ነው። አሁን ያለነው የመጨረሻው ጊዜ ነው። ይሄ የምናገረው ቃል ስለዚህ ስላለንበት ቀን የሚናገር ነው። ሰባቱ ማህተሞች መፈታት ታሪክ ነው የሚነግረው። ሰባቱ ማህተሞች ታሪክ መፈታት የሚለው በብሉይ ኪዳን ዘመን አይደለም፣ በወንጌል ዘመን አይደለም፣ ባለፉት 2000 ዘመናት አይደለም፣ ባለፉት 2000 የወንጌል ዘመናት አይደለም። አሁን ነው። የራእይ መጽሐፍ አሁን ነው። የትንቢት ፍጻሜና የትንቢት ሙላት ዘመን ነው። ማህተሞቹ ሲፈቱ ስለ ማህተሞቹ መፈታት በደንብ ነው የምናውቀው፣ ከአሁን ቀደም ስለተማረ። ማህተሞቹ ሲፈቱ ይሄ ማህተሞች መፈታት የመጨረሻውን ነገር የሚያመጣ፣ አዲስ ሰማይ ምድር የሚያመጣ፣ አሮጌውን የሚያሳልፍ፣ ለአንዴና ለዘላለም የጨለማውን መንግስት የሚያሳልፍ፣ የሚያስወግድ፣ የእግዚአብሔርን ተስፋ ቃል ሙላቱን የሚያመጣ ነው። አዲስ ሰማይ ምድር፣ የእግዚአብሔር መንግስት ለአንዴና ለዘላለም መገለጥ። ይህን ጉዳይ ማን ነው የሚያመጣው ነው ጥያቄ። ይህንን ጉዳይ ያመጣ ዘንድ ከይሁዳ ነገድ የሆነው አንበሳ ድል ነስቷል። አንበሳ ነው። ይሄንን ስራ ለመስራት የሚጠይቀው ገጸ ባህሪ፣ የሚጠይቀው መልክ አንበሳነት ነው። አሁን በግ አይደለም። አሁን በግነት አይደለም። የዛሬ 2000 ዓመት በበግነት ነው የመጣው። ጅማሬውን ለመጀመር በበግነት ነው የመጣው። ማተሞችን ለመፍታትና ሁሉም ነገር አዲስ ለማድረግና ጠላቶቹን በጠቅላላው ለማጥፋት ግን በአንበሳነት ነው የሚያገለግለው። በደንብ እናስተውል። እያሰመርንበት ነው የምንሄደው። አንበሳ የምናሰምርበት ጉዳይ ዛሬ አንበሳ፣ ከይሁዳ ነገድ የሆነው አንበሳ ድል ነስቷል። አንበሳ ድል ነስቷል። ማንን ነው ድል የነሳው? ሁሉንም ጠላቶች በጠቅላላው ድል ነስቷል። ከይሁዳ ነገድ የሆነው አንበሳ ድል ነስቷል። አሁን ያለነው እኛ ይሄ የዚህ አንበሳ ልጆች፣ ቤተሰቦች፣ ህብረተሰብ፣ አገልጋዮች፣ የእሱን ሀሳብና የእሱን አእምሮ ምንገልጥ፣ የእሱን ዓላማ ምናራምድ፣ የእሱን ዓላማ ምናስፈጽም ነንና አንበሳው በማን ነው እየሰራ ያለው? አንበሳ በአንበሶች ልጆቹ ነው እየሰራ ያለው። አስምሩበት። አንበሳው እኛ ላይ ነው አሁን ያለው። በእኛ ተገልጦ ነው ያለው። በዚህ አንበሳነት ነው የምንኖረው፣ የምናገለግለው፣ የምንመላለሰው። ይሄ አንበሳ መቼም አሁን እንደ አንድ ግለሰብ እዚህ ወይም እዛ የምናየው አይደለም። በ144,000 ኃያላኑ ድል በነሳነው ውስጥ ሆኖ ነው ስራውን የሚሰራው። ስንናገር አንበሳው እየተናገረ ነው። ስንኖር አንበሳው እየኖረ ነው። ስንመላለስ አንበሳው እየተመላለሰ ነው። በማንኛውም የኑሮ ሁኔታ፣ በማንኛውም የኑሮ ሁኔታ አንበሳው በእኛ ላይ ተገልጦ ነው ያለው። በማንኛውም የኑሮ ሁኔታ ከፍታ በለው ዝቅታ በለው እኛ አንበሶች ነን። አንበሳ የሚራብበት ጊዜ አለ። አንበሳ የሚጠግብበት ጊዜ አለ። አንበሳ የሚሰብርበት ጊዜ አለ። አንበሳ ምግብ አጥቶ አደን ወጥቶ ሳይሳካለት ቀርቶ ተርቦ ውሎ የሚያድርበት ቀን አለ። ደግሞ የሚሰብርበት ቀን አለ። ምንም ይሁን ግን አንበሳ ነው። ምንም እንሆን ግን አንበሶቹ ነን። ይሄንን identity ጠብቁት። የአንበሳን ባህሪ እነግራችኋለሁ። የራሳችሁን ባህሪ ታያላችሁ። አንበሳ በባህሪው ኮስታራ ነው። ከማንም ምግብ አይለምንም፣ ማንንም አይለማመጥም። እሱ ንጉሥ ነው። የተወለደ ንጉሥ፣ ለመግዛት የተወለደ ንጉሥ፣ ለመስበር የተወለደ ንጉሥ፣ ለመቆጣጠር የተወለደ ንጉሥ፣ የዱር ንጉሥ። በዓለም ሁሉ ታሪክ አንበሳ የዱር የአራዊት ንጉሥ ነው። በኢትዮጵያ ታሪክ ወይ በኬንያ ታሪክ ወይ በማንም ታሪክ የዱር አራዊት ንጉሥ አንበሳ ነው። የዱር አራዊትን በጠቅላላው የኔ ቀለብ ናችሁ ነው የሚላቸው። የዱር አራዊት በሙሉ ደግሞ እሱን ይፈሩታል። ዝሆንም ይፈራዋል፣ ይሸሸዋል፣ አያስጠጋውም፣ አይጠጋውም። አውራሪስም በሩቁ ነው፣ ጎሽም በሩቁ ነው፣ ቀጭኔም በሩቁ ነው። አንበሳ ወዳለበት መንደር እነዚህ ሁሉ አይሄዱም። ትልልቆች ናቸው። አንበሳውን ያሸንፋሉ፣ ይገሉታል፣ ግን ይጠነቀቁታል። አንበሳው ግን ማንንም አይፈራም። እሱ ነን። የዓለም ሕዝብ ሁሉ የኛ ነው የሚል ልብ ነው ያለን። አሜን። ሁሉም የኛ ነው። ትልልቆቹ አዎ፣ ትንንሾቹ አዎ፣ ትንንሾቹማ አዎ፣ ትልልቆቹ አዎ፣ ግዙፎቹ አዎ፣ የኛ ናቸው። ሁሉም የኛ ነው። ምክንያቱም እግዚአብሔር ሁሉ ለእኛ ሰጥቶናል። የይሁዳው አንበሳ በእኛ ተገልጦ ነው የላከን። በዚህ አንበሳነት ባህሪው፣ ሌላ የአንበሳ ባህሪ ልንገራችሁ፣ ስግብግብ አይደለም። ለአደን የሚወጣው ሲርበው ብቻ ነው። ይሰብራል። የቻለውን ያህል ይበላል፣ ይበላል። ሲጠግብሳ ይተዋል። ሄዶ ጥላ ውስጥ ገብቶ ይተኛል። አጠገቡ አህዮች ቢመጡ፣ ጎሽ ቢመጣ፣ ቀጭኔ ቢመጣ፣ ሚዳቋ ቢመጣ፣ አጋዘን ቢመጣ፣ ምንም ቢመጣ አይፈልግም። እንዴት አይነት ጥሩ ባህሪ ነው ያለው! ካራበው በስተቀር ወጥቶ አይነካም። በቃኝን ያውቃል። የመጨረሻው አገልግሎት፣ የመጨረሻው ቀን ተልእኮ የአንበሶች ተልእኮ ነው። አንበሳ መናገር ሲፈልግ ተራ ንግግር የለውም። ጫካውን በጠቅላላው የሚያንቀጠቅጥ የሚያርገበግብ ድምፅ ነው የሚለቀው። ድምፁን ሲሰማ ሁሉም አውሬ ይፈራል። ማይፈራ የለም። ሁሉም ይፈራል። ሁሉም ይጠነቀቃል። ወረኛ እናመጣዋለን። አንበሶች እንደመሆናችን ስንናገርና ስናገለግል በዚህ ስልጣን ነው፣ በዚህ ኃይል ነው፣ በዚህ ድፍረት ነው። እንደ ነጎድጓድ ነው የምንናገረውና የምንለቀው። ምንም ነገር ይሁን ጉዳያችን አይደለም። አንድ ነገር እናውቃለን። የእኛ ድምፅ የዓለምን ድምፅ በጠቅላላው ይውጣል። ይሄን አውቀን ነው የምንናገረው። የዓለም መንግስት የኢየሱስ ክርስቶስ ሆነች ለዘላለም እስከ ዘላለም ይነግሳል። ትክክለኛ ጉዳይ ነው። እሱን የምናውጀው በዚህ አንበሳነት ስልጣን ነው። የዓለም መንግስት የኢየሱስ ክርስቶስ ሆነች ስንል የዓለም መንግስታትና የዓለም ነገስታት ይቆጡናል ወይም ይቀየሙናል ብለን አይደለም። አይደለም፣ እነሱም የኛው ናቸው። በቃላችን ይጠፋሉ። አንድ ህግ ብቻ ይኖራል። አንድ መንግስት ብቻ ይኖራል። የእሱም የእግዚአብሔር መንግስት፣ እሱም የእግዚአብሔር ቃልና ህግ፣ እሱም ሰማያዊው እሱ ብቻ ይሆናል። እሱ ይሆን ዘንድ ለዓለም ሁሉ ይህንን በደንብ እንናገራለን እንደ አንበሳ። ነቢዩ ይህን ነገር እያነጻጸረ ሲናገር አንበሳ ገሳ ማይፈራ ማን ነው? እግዚአብሔር ተናገረ፣ የማይናገር ማን ነው? ስለዚህ እግዚአብሔር ሲናገር ነቢይ ይናገራል። ያ ነቢይ እንደ አንበሳ ነው። ከአንበሳ ጋር ነው የሚያነጻጸረው። እያንዳንዳችን በዚህ ስልጣን እንናገራለን፣ እንኖራለን። ምንሰራውን ነገር በጠቅላላው በዚህ ስልጣን እንሰራለን። ማንሰራውን ነገር በዚህ ስልጣን አንሰራው። ምንለምነው የለም፣ ምንለማመጠው የለም፣ ምንፈራው የለም፣ ምንም የለም። ሞት ከመጣ እዚህ ጋር እንሞታለን። ይኸው ነው። አንበሳ እንደዚህ ነው። ሞት ከመጣ እዚሽ ጋር ሞታለሁ። ስለዚህ ከይሁዳ ነገድ የሆነው አንበሳ አሁን በግ አይደለም። ሃሌሉያ! አሁን በግ አይደለም። አሁን የሚሰቅሉት አይደለም። በእኛ ውስጥ ያለው አሁን የሚሰቀል አይደለም፣ የሚሰብር ነው። ይህንን ነገር በደንብ ያዙልኝ። አሁን በእኛ ውስጥ ያለው በዚህ ተልእኮ በክብሩ እውቀት በእኛ ውስጥ ያለው አንበሳው ኢየሱስ የሚሰቀል አይደለም፣ የሚሸጥ አይደለም፣ አይደለም።
አይደለም። መብረቅ ነው፣ አንበሳ ነው፣ የሚሰብር ነው፣ የሚገድል ነው፣ የሚፈርድ ነው። ወቅቱ አሁን ነው። አሜን። ይሄ ነው። የበግነት ወቅት አለ፣ የአንበሳነት ወቅት አለ። ይህን እየተማርን መጥተናል። የበግነት ወቅት አለ፣ የአንበሳነት ወቅት አለ። አሁን ኢየሱስ አንበሳ ነው፣ በእኛ ውስጥ ነው። አሁን አገልግሎቱ ነው። ሃሌሉያ። ማተሞችን መፍታት አገልግሎት ነው፣ ስራ ነው፣ በተልእኳችን ነው። ማተሞች አንድ ባንድ እየተፈቱ ያሉት እንደ አንበሳ ስለሆንን ነው። እንሆን አንሆን ብለን አይደለም፣ በመወለድ ነው። ከአንበሳው ተወልደን ነው። የተወለደ ያው ነው፣ የአባቱ መልክ ነው፣ ይሄው ነው። ሌላ ነገር አይደለም። ግልገል አንበሳ ከዱር አምጡና አሳድጉ፣ ከቻላችሁ አሳድጉና ከዛ በኋላ ሲያድግ ምንነቱን ታያላችሁ። የአባቱን ባህሪ ነው የሚገልጠው። የከተማ ውሻ ባህሪ አይገልጠው። የክርስቶስ አእምሮ አለን ስንል አሁን ላይ ይሄ ነው። ስለ ክርስቶሳዊነታችን ስናስብ፣ እግዚአብሔርን ስለመምሰል፣ ክርስቶስን ስለመምሰል፣ እሱ በእኛ ላይ እንደተሳለ ስናስብ ይሄ አንበሳነት ነው በጉልህ የሚታየን ምናውቀው። ይሄን ነው የምናውቀው። ይሄ ነኝ፣ ይሄ ናችሁ፣ ይሄ ነኝ፣ ይሄ ናችሁ። አሜን። የምናገለግለው በዚህ ልክ ነው። ይሄ ከይሁዳ ነገድ የሆነው አንበሳ ሲል አሁን እሱ በእኛ እየሰራ ነው ያለው እንጂ በግለሰብነት መጥቶ ስለሚያደርገው ነገር አይደለም። እንዲህ የሚባል ነገር የለም። በእኛ ውስጥ ነው ይህን ስራውን እየሰራ ያለው። ከይሁዳው ነገድ የሆኑት አንበሶች ተገልጠናል።
አሜን።
አሜን። ማን ነው ማይፈራ? እርግጠኛ ነኝ እኔ። ማን ነው ማይፈራን? ከግለሰብ ማንነታችን የተነሳ እኮ አይደለም፣ ከምንገልጠው ቃል የተነሳ ነው። ከይሁዳው አንበሳ ባህሪ የተነሳ ነው። ከይሁዳው አንበሳ ቃል የተነሳ ነው። ከይሁዳው አንበሳ፣ በውስጣችን ካለው ከይሁዳው አንበሳ መልእክት የተነሳ ነው። ከይሁዳ ነገድ የሆነው አንበሳ ከሱ መልእክት የተነሳ ነው። ስለዚህ አስፈሪ ነን። አዎ አስፈሪ ነን። ማንም እኔ ምን ይለኛል አያገባኝም። እንደማስፈራ ግን አውቃለሁ። እንደምታስፈሪ ማወቅ አለብሽ። እንደምታስፈራ ማወቅ አለብህ። እናስፈራለን፣ እናምራለን፣ እናስፈራለን። ድሮ ጥንት ነው ይህን ነገር የሰማነው። እናምራለን፣ እናስፈራለን። ለምን ቢባል ከይሁዳ ነገድ ከሆነው አንበሳ የተገለጥን አንበሶች ወይም የእሱ መገለጦች ነን። ዘኍልቍ ላይ እንሄድና እናያለን። ዘኍልቍ 23 ስለኛ አስቀድሞ የታየውን ነገር አሳያችኋለሁ። የንጉሥ እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል። ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። ያ ጊዜ አሁን ነው። ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል፣ ያደነውን እስኪበላ የገደለውን ደሙን እስኪጠጣ አይተኛም። ይህ አንበሳ ነገድ 23 ከ21 እስከ 24 ድረስ ነው ያነበብኩት። ይህ አንበሳ ነገድ እግዚአብሔር ከግብፅ ያወጣው አንድ ይሄ ጉዳይ አንዱ ምክንያት ከግብፅ የወጣው ነገድ ግብፅ ውስጥ ያለው እስራኤል አይደለም። ግብፅ ውስጥ ነበሩ እኮ፣ ለብዙ ዓመት ግብፅ ውስጥ ነበሩ። ባሪያዎች ነበሩ። ግብፅ በነበሩ ጊዜ ባሪያዎች ነበሩ። ከግብፅ በወጡ ጊዜ አንበሶች ሆኑ። ማንም አልቻላቸውም። እነዛን እንኳን ማንም አልቻላቸውም እኮ። የበረሃ ሽፍቶች አልቻሏቸውም። ከነዓናውያን በጠቅላላው አልቻሏቸውም። ከባህሩ ጀምሮ እስከ ደማስቆ ድረስ ያለው የከነዓን ሕዝብ በጠቅላላው አልቻላቸውም። በሙሉ ሰባብሮ ነው የገዙት እስከ ሶሪያ ድረስ። ያ ጅማሬ ነው። በጅማሬው እንዲህ አይነት ታላቅ አስፈሪነትና ክብር፣ አይነኬነት፣ invincibility፣ አይነኬነት፣ አይቻሌነት በዚያ ነገር ላይ ከተገለጠ ያ ለእኛ ምልክት ነው። እኛ የመጨረሻዎቹ ከዓለም የወጣን exodus ያደረግን ኢዮቤልዩ ያለን እኛስ ከዚያ የበለጠ ነው።
አሜን።
እኔ ልንገራችሁ፣ የምናገረው ይሄን መጽሐፍ ይዤ ነው። ምደፍረው እኮ ይሄን መጽሐፍ ይዤ እኮ ነው። ስለዚህ እኔ አምኛለሁና አላፍርም። ያመነ አያፍርም። መጽሐፉን በትክክል ያመንና ደፍረን የቆምን እኛ በመጽሐፉ ውስጥ ያለው ኃይልና ሕግና ጸጋ በእኛ ላይ ተገልጦ ይኖራል። አሜን፣ ሃሌሉያ። ስለዚህ ከግብፅ ወጥቷልና ይሄ ከግብፅ የወጣው ሕዝብ ጉልበቱ አንድ ቀንድ እንዳለው ነው። Unicorn, unicorn። ስለዚህ በጣም ኃይለኛ፣ በጣም ብርቱ፣ በጣም ጨካኝ፣ አይነኬ፣ አይቻሌ በኢየሱስ ስም እሱ ነን።
አሜን።
ሃሌሉያ። አሁን የክርስቶስ አንበሳነት ነው በእኛ የሚሰራው። አይታረድም። አሁን እሱ አይሰቀልም። አሁን እሱ በክብር የሚገለጥበት ዘመን ስለሆነ ይሄ የዘላለም ወንጌል መለከት የአንበሳነቱ አገልግሎት ነው። አሜን። የሰባሪነቱ አገልግሎት ነው። የጠቅላይነቱ አገልግሎት ነው። የገዥነቱ አገልግሎት ነው። የሁሉን ቻይነቱ አገልግሎት ነው። ሁሉንም የመጠቅለሉ አገልግሎት ነው። እሱ ነው በእኛ ላይ ያስቀመጠው። ይህን እውነት የማይፈራ ማን አለ? ነጭ ጥቁር፣ ማንም የለም። በሙሉ ይፈራል። በዚህ ቃል የማይገዛ የዓለም መንግስት ማን አለ? ማንም የለም። በሙሉ ይገዛል። የዓለም መንግስታት፣ የዓለም ነገስታት በሙሉ ይጠፋሉ። ዘመናቸው አልቋል። ስለዚህ ነው ማተሞቹ አሁን መፈታት የጀመሩት። ማተሞቹ እየተፈቱ ነው። ማተሞቹን የሚፈታው አንበሳነቱ ነው፣ በግነቱ አይደለም። ማተሞቹን የሚፈታው አንበሳነቱ ነው እንጂ በግነቱ አይደለም። አሁን አንበሳነቱ ማተሞቹን እየፈታ ነው ያለው። ዓለምን የሚያስጨንቅ ቀን መጥቷል። ዓለም በሙሉ ወደ መጨረሻው ድቅድቅ ጨለማ የመግባቷ ቀን መጥቷል። የዓለም ነገስታት መንግስታት የሚጠፉበት ቀን መጥቷል። ምክንያቱም ንጉሠ ነገስቱ ራሱ የሚመጣበት ዘመን ደርሷል። ሃሌሉያ! እና ስለ አንበሳው ስለ አንበሶቹ ባህሪ ይነግረናል። እንስቲቱ አንበሳ፣ ወንዱ አንበሳ ይላል። በተልእኳችን ውስጥ ሁሉም አሉ። እንስቲቱ አንበሳ፣ ወንዱ አንበሳ። ህዝቡ እንደ እንስት አንበሳ ይቆማል። እንስት አንበሳ በጣም አደገኛ ነች፣ አዳኝ ነች። ህዝቡ እንደ እንስት አንበሳ ይቆማል። ለምን? ለማደን ለመስበር ይቆማል። እንደ አንበሳም ይነሳል፣ እንደ ወንዱም አንበሳ ይነሳል። ያደነውን እስኪበላ የገደለውንም ደሙን እስኪጠጣ ድረስ እስኪጠጣ አይተኛም። ስራውን ሳይጨርስ የገደለውን በልቶ ሳይጨርስ ከግዳይ ስፍራው አይነሳም፣ ንቅንቅ አይልም። ይሄንን ሃሌሉያ። ተልእኮውን ሳናከናውንና ሳንጨርስ አንቀርም። ይሄ የሚናገረው ስለ አንበሳ አይደለም፣ allegory አይደለም፣ ተረት አይደለም፣ ስለ አንበሶች ባህሪ አይደለም የሚናገረው፣ ስለ እስራኤል ነው የሚናገረው። ይሄ የሚናገረው ስለ እስራኤል ነው፣ የእግዚአብሔር እስራኤል። እኛ ዛሬ የሚናገረው ስለ እኛ ነው። እነዛ ጥላ ናቸው፣ እኛ ዋናው አካል ነን። በጥላው ለጥላው ይሄ የተነገረ ለጥላው አይደለም፣ ለአካሉ ነው። ይሄን ይናገር የነበረው እንትና በለዓም በሩቅ አይኖቹ የተከፈቱለት፣ አይኖቼ ተከፍተዋል ይላል። አይኖቹ ሲከፈቱለት እግዚአብሔር አይኑን ሲከፍት እስከ ድረስ ነው የሚያየው፣ እስከ መጨረሻ ነው የሚያየው። ምክንያቱም እግዚአብሔር አይን ሲከፍት የምናየው እስከ መጨረሻ ነው፣ ገደብ የለም። ሃሌሉያ። ስለዚህ በለዓም በሩቅ ያይ ነበረ። ጥላውንም ከዚህ ጀምሮ ያሉትንም ጥላውንም ሰዎች ያያል፣ እኛንም ያያል። Wow ይላል። የእግዚአብሔር እስራኤል ዛሬ እኛ በእኛ ነው ድምድማቱ። ጌታ በክብር ይገለጣል። ለምን ቢባል ከግብፅ የወጣን ነን፣ Exodus ያደረግን ነን፣ ዘጸአት ያደረግን ነን። እግዚአብሔር ከግብፅ አውጥቶታል። ይሄ ድል ነስተን የመውጣታችን ነገር ቀልድ አይደለም። ከግብፅ የወጣው ማንም አይነካው፣ አይነኬ ነው። ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል። 8 ቢሊዮን አሕዛብ አሉ። ካገለገልን በኋላ ምንም የለም። ለምን? They are consumed። የእግዚአብሔር ፍጥረት ያልተነካው ፍጥረት ይገለጣል። አሕዛብ consumed ይሆናሉ። አሜን። ስለዚህ ትኩረታችን እዚህ ላይ ነው። ጉልበቱ አንድ ቀንድ እንዳለው ነው። ጠላቶችን አሕዛብን ይበላል፣ አጥንታቸውን ይሰባብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱ አንበሳ ተጋድሟል። ማን ያስነሳዋል?
ማንም።
ማንም። ያረፈ ህዝብ ነው። ወሬ የለብንም፣ አንጨንቅም። ዓለም እዚህ ደረሰች፣ እንዲህ ሆነች፣ እንዲህ ሆነች፣ እንዲህ ሆነች፣ ኢትዮጵያ እንዲህ ሆነች፣ አፍሪካ እንዲህ ሆነች፣ መካከለኛው ምስራቅ እንዲህ ሆነ፣ በጣም ይበሉ፣ በጣም ይሁኑ፣ በኃይል ጨምሮ ጨማምረው ይሁኑ። እኛን አያስነሱንም። ያረፍን ሰዎች ነን። ወሬ የለብንም። ኑሮ እንዲህ ሆነ፣ ኢኮኖሚ እንዲህ ሆነ፣ inflation እንዲህ ሆነ፣ ገበያ እንዲህ ሆነ፣ እንዲህ ሆነ፣ ምዕራባውያን ዓለምን ወረሩ። ደህና አድርገው ይውረሩ። ስለሚጠፉ መጥፊያቸው ስለደረሰ ይውረሩና ይጥፉ። እኛ አያገባንም፣ ግድ የለንም። እኔ እነግራችኋለሁ፣ እኛን አይመለከተንም። እነሱም እኛን አያዩንም። ለገዛ ጥፋታቸው ነው እየፈጠኑ ያሉትና ይፍጠኑ።
አሜን።
በዓለም ጉዳይ እንዳትገቡ። ይሄ መቼስ እንትናችን ነው፣ መዝሙራችን ነው ልበል እንጂ አትግቡ በዓለም ጉዳይ። ዓለም የመጨረሻ ነገር ላይ ደርሳለች። አንገባም በዓለም ጉዳይ ላይ። ማንም የኛ ወገን አይደለም፣ እኛም የማንም ወገን አይደለንም። እኛ የክርስቶስ ወገን ነን። እኛ የመንግስተ ሰማይ ወገን ነን። እዚህ ምድር ወገንም የለንም። አሜን።
አሜን።
144,000 ነን የተቆጠረ አንድ community፣ አንድ መንፈሳዊ ህዝብ ይሄ ነን። እግዚአብሔር ከግብፅ አውጥቶታልና እግዚአብሔር ከግብፅ ያወጣን ነን። እንዴት ወጣሁ ብለህ አስብ። እግዚአብሔር ነው ያወጣ። እንዴት ወጣሁ ብለሽ አስብ። ወደዚህ እንዴት ወጣው?
እግዚአብሔር ነው ያወጣሽ። ነጥቆ እንደዚህ ጎትቶ ነው ያወጣሽ። የኔ የራሴ ጥያቄ እኮ ነው። እንዴት ልወጣ ቻልኩ? እኔ ቆይ በመጀመሪያ እኔ እንዴት እንደወጣሁ ራሴ አውቃለሁ። እግዚአብሔር ነው አንጠልጥሎ ያወጣኝ፣ አስገድዶ አስጨንቆ ያወጣኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ያወጣን። Exodus ማንም በራሱ ተነስቶ exodus ማድረግ አይችልም። ዛሬ ብዙ ክርስቲያኖችን፣ ዛሬ ብዙ ፕሮቴስታንቶች ዓለም አስራቸዋለች። ቆላልፋ ቆላልፋ አስራቸዋለች። አይወጡም። Exodus አያደርጉም። Exodus ትሁት የሆኑትን፣ እግዚአብሔር የሚፈልጉ ትሁታኖችን እግዚአብሔር ነጥቆ መንጭቆ ያወጣ፣ እያላቀቀ ያወጣቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር አውጥቶናልና፣ ስለዚህም ኃይላችን በጣም ከባድ ነው። አንድ ቀንድ እንዳለው እናስፈራለን። እንዴት ነው የምናስፈራው? ቅድም ስለ አንበሳው ነግሬያቸዋለሁ። በጣም ግዙፍ ስለሆነ ነው? አይደለም። በጣም ትንሽ ነው፣ ግን እናስፈራለን። ድምፃችን ዓለምን በሙሉ ያንቀጠቅጣል፣ እንደ መብረቅ ነው። ተልእኳችን ከመብረቅ ጋር የተገለጠ ተልእኮ ነው። እግዚአብሔር መናገር በኃይል ጀምሯል። በእኛ በአንበሳነቱ፣ በአንበሳነቱ። አሁን የበግነት ጊዜ አይደለም፣ የአንበሳነት ጊዜ ነው። ክብር ለእግዚአብሔር ይሁን። አንበሳ ነው በላያችን ላይ ያለው። ሃሌሉያ። አሁን የሚታረድበት ጊዜ አይደለም። የሚሰቀል መስዋዕት የሚመጣበት ጊዜ አይደለም። ዳሩ ግን ፍጥረት ወደ መጀመሪያው ማንነቷ ወደ ክብሯ የምትመለስበት ጊዜ ነው። ጌታ የሚከብርበት ጊዜ ነው። አሁን ጌታ የሚሰቀልበት፣ የሚዋረድበት፣ የሚሰደብበት ጊዜ አይደለም። የሚከብርበት ጊዜ ነው። ጌታ በሚከብርበት ጊዜ የሚያገለግሉት አገልጋዮቹ አንበሶቹ ናቸው። የተልእኳችንን አካሄድ ስትመለከቱ ግዙፍ አይደለንም። አንበሳም ግዙፍ አይደለም፣ ግን ገዢ ነው። እኛም ግዙፍ አይደለም፣ በጣም ጥቂት ነን። ትልቅ ግዙፍ ተቋም አይደለም። ይሄ ደግሞ እግዚአብሔር የፈለገው ጉዳይ ነው። ትልቅ ተቋም ያይደለ ነው። እግዚአብሔር እሱን ነው የፈለገው። ትልቅ ተቋም ፈላጊዎችን አሰናከለ። ምክንያቱም ጀማው ህዝብ ተቋም ነው የሚፈልገው፣ ትልቅ ተቋም። ፍጥነታችን የዛሬ 33 ዓመት ይህን ተልእኮ ስንጀምር፣ እሺ፣ አሁን ገና በጣም ጥቂት ነው። ለምን ፈጣኖች አይደለንም እንደ ሌሎቹ? ለምን ቀስ ብለን ነው የምንሄደው? ራሳችን እየተማርን እየበሰልን፣ ራሳችን እየበሰልን፣ ራሳችን እየተመገብን፣ ራሳችን ወደ ብዙ ከክብር ወደ ክብር፣ ከእምነት ወደ እምነት እየሄድን፣ የእግዚአብሔርን ቃል እየመረመርን እያጠናን በጥንቃቄ በቀስታ quality and quantity፣ quantity ያችንን የሚገዛው quality ነው። ስለዚህ በ quality standard ስለምንሄድ አንሮጥም፣ ጀማ አናግበሰብስም፣ በጥንቃቄ ነው የምንሄደው። ስለዚህ ፈጣኖችም አይደለንም፣ ጠቢባን ግን ነን፣ አስተዋዮች ግን ነን፣ እንደ ፀሐይ ነን። ክብር ለእግዚአብሔር ይሁን እና ከኛ የሚያመልጥ ግን የለም። ቁም ነገሩ ይሄ ነው። ግብ መምታት ነው። በጣም ቀስ ብለን ነው የምንሄደው፣ እንደርሳለን፣ ግብ እንመታለን፣ የሚያመልጠንም የለም። እቺ point ያዙልኝ። በራሳችን ላይ ስለምናተኩር፣ በራሳችን እድገት ላይ ስለምናተኩር በጣም አዝጋሚ ነን። ቀስ ብለን ነው የምንሄደው። ትክክል ነው። ሃሌሉያ። እግዚአብሔር ሙሴን ከግብፅ ካወጣቸው በኋላ ወደ ከነዓን ፊታቸውን ሲያቀኑ እንዲህ አለው። ወሳኝ ጊዜ ነበረና እስራኤል ሆይ ስማ፣ ካንተ የበለጡትን፣ የበለጠ ማለት በቁጥር፣ በብዛት፣ በመሳሪያ፣ በጦር መሳሪያ፣ በስርዓት፣ በሁሉም ነገር የተደራጁ መንግስት የሆኑ ማለት ነው። ካንተ የበለጡትን የበረቱትን፣ ካንተ የበለጠ ካንተ የበረታ ህዝብ፣ አሕዛብ ህዝቦች ከነዓናውያን በሙሉ ማለት ነው። እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገራለህ። እነዚህን ለመውረስ አዎ፣ ለምን? ዘጸአት ያደረገ ህዝብ ነው። ዘጸአት ያደረገ ህዝብ ከሱ የበለጡትን ታላላቆች መንግስታት የሚወርስ ነው። ይሄ ጸጋ ነው ዛሬ እኛ ላይ ያለው። ቁጥራችንን አትዩ፣ ግዙፍ ተቋም አለመሆናችንን አትዩ። ባለ 50 የሆነውም እኮ የዛሬ 2000 ዓመት በአይሁድ ተቋም አይደለም፣ ባልታወቀ ግለሰብ ቤት ውስጥ ነው።
ተቋማትን እግዚአብሔር ጥንትም ንቋል፣ ዛሬም ንቋል። የዓለም የሃይማኖት ተቋማት ዛሬ በእግዚአብሔር ፊት የተናቁ ኢካቦድ ናቸው። የትኛውም ተቋም፣ የትኛውም የሃይማኖት ተቋም ኢካቦድ ነው። ኢካቦድ ማለት ክብር የለም ማለት፣ እግዚአብሔር ክብር የለም ማለት ነው። በዓለ ሃምሳ የሆነው በአይሁድ ትልቁ የሃይማኖት ተቋም ላይ ሳይሆን፣ እኔ እኮ ሰዎች አይሁድን ለምን መሳለም እንደሚፈልጉ ግራ ይገባኛል። ያው ግራ ስለገባቸው ነው። በዛ ተቋም ሳይሆን፣ በዛ ትልቅ መቅደስ ሳይሆን፣ በዛ council የሚመራው፣ በ council ነው የሚመራው። ያ የአይሁድ council 70፣ የ council ኡ አለቆች 70 ናቸው። በ council ኡ በሚመራው ላይ ተቋም ሳይሆን በዓለ ሃምሳ የሆነው ከተቋሙ ውጭ ባሉት፣ ተቋሙ ባሳደዳቸው፣ እነዚህም ደግሞ ተቋሙን በማይፈልጉ ከተቋሙ ውጭ በሆኑ አዲስ ህብረተሰብ ላይ አንድ ግለሰብ ቤት 120 ሆኖ እንደዚህ አሁን እኛ እንደምናመልከው 120 ሆኖ ሲያመልኩ በእነሱ ላይ ነው በዓለ ሃምሳ የሆነው ወይም አዲስ ኪዳን የሆነው። የአዲስ ኪዳን ጅማሬ በበዓለ ሃምሳ ቀን ነው። ቤተ ክርስቶስ የተወለደችው በበዓለ ሃምሳ ቀን ነው። በታላቁ የአይሁድ መቅደስ ላይ፣ በታላቁ ተቋም ላይ አይደለም። ከተቋም ውጪ ነው። እኛ ከዓለም የሃይማኖት ተቋማት ውጪ መሆናችን ትክክል ነው።
አሜን።
ዘጸአት ያደረግነው ከተቋማት ነው። ተቋማት ክርስቶስን ሰቀሉ፣ ዛሬም ሊሰቅሉ ደህና ወደል ተቋማት ሆነዋል፣ ይሰበራሉ። በቃላችን ተሰብረዋል። አሁን ጸጋው ከነሱ ርቋል። ኢካቦድ ናቸው። ሃሌሉያ።
አሜን።
እነዚህ ልትወርስ ትሻገራለህ። እነዛ ሰዎች እኮ በእጃቸው መሳሪያ እንኳን የለም እኮ እነዛ እስራኤል ግን Exodus ያደረጉ እግዚአብሔር በፊታቸው ይሄዳልና። ስለዚህ ሙሴ በእግዚአብሔር ቃል ይታመን ስለነበረ ሕዝቡን ይዞ ወደፊት ገሰገሰ። ከዛም ኢያሱ በእግዚአብሔር ቃል ስለታመኑ ሕዝቡን ይዞ ወደፊት ገሰገሱ። ዛሬ እኛ በእግዚአብሔር ቃል ስለምንታመን ወደፊት እንገሰግሳለን። ሙሴንና ኢያሱን ማን አስቆመ? ማንም አላስቆመ። ያን ምድር ወሰዱ። ሃሌሉያ።
አሜን።
እግዚአብሔርን ደስ የሚያሰኘው ነገር ምንድን ነው? እምነታችን፣ ቀጥ ቀና ማለታችን። በዚህ ልክ ናችሁ ሲል በዚህ ልክ ነን ማለታችን። በቃ በዚህ ልክ ነን። አሁን በአንበሳ ልክ ነን። አገልግሎታችን አሁን በአንበሳ ልክ ነው። የመጽሐፉ ቃል የሚጠናቀቀው በእኛ ነው። በሙሴ ዘመን አልተጠናቀቀም፣ በኢያሱም አልተጠናቀቀም፣ ኢያሱም አላሳረፈም። እረፍት የሚሆነው በእኛ ተልእኮ ነው። በዔናቅ ልጆች ፊት አንተም በምታውቃቸው ስለ እነርሱ በዔናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ሕዝብ የዔናቅ ልጆች ናቸው። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ፣ እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔርም እንደነገረ አንተ ታሳድዳቸዋለህ፣ ፈጥነህም ታጠፋቸዋለህ። እኛ እናሳድዳለን።
አሜን።
እኛ አሁን ስለ ስደት የምናወራ ሰዎች አይደለም። ስለ ስደት አናወራ። ድሮ ተሰደናል፣ አሁን እናሳድዳለን።
አሜን።
ቃላችን በአራቱም የዓለም ነፋሳት ወጥቷል። ሰይጣንን ያሳድዳል። የሰይጣንን ህብረተሰብ በሙሉ ያሳድዳል። አይምርም፣ ይመታል፣ ያጠፋል።
አሜን።
ጌታ በክብር ይገለጣል።
አሜን።
እነዚህን ሁሉ እኛ እንውጣቸዋለን። በሙሴ ዘመን የመጣው እስከ ከነዓን ድረስ ነው። ማነው? እስከ ታላቁ ወንዝ፣ እስከ ኤፍራጥስ ወንዝ ድረስ ነው። ከባህሩ እስከ ኤፍራጥስ ወንዝ ድረስ ነው። ያ በዛን ጊዜ ለነበረው ለስጋ ነገድ እስራኤል ነው። ለእኛ ግን ለቤተ ክርስቶስ እስራኤል ግን ዓለም በሙሉ ነው። ድንበራችን የት ጋር? ምንም ድንበር የለም። ግሎቡ ዓለም ሁሉ የኛው ነው። እኛ ድንበር የለም፣ ድንበር አልባ ነን። ሃሌሉያ።
አሜን።
ይሄን ያዙን። እኛ ከድንበር ውጪ ነን፣ ከክልል ውጪ ነን፣ ከዞን ውጪ ነን፣ ከሀገር ውጪ ነን፣ ዓለም አቀፍ ነን፣ cosmopolitan ነን። ኮስሞሱ በሙሉ የኛ ነው። ህዋውን በሙሉ ነፃ እናወጣዋለን። ከአፋችን የሚያወጣው ቃል እኮ ነው ሁሉ እየሰራ ያለው እንጂ እኮ እኛ የምንተኩሰው ሳቴላይት የለም። ሳቴላይቶቹ በሙሉ በአፋችን ቃል ይጠረጋሉ፣ ይጠፋሉ። አንድም ሳቴላይት አየር ላይ አይኖርም።
አሜን።
ይኖራል? አይኖርም። አንድም ሳቴላይት አየር ላይ አይኖርም።
አሜን።
አየሩ ይጸዳል። አየሩ ሲጸዳ ምንድን ነው ታዲያ የሚሆነው? አንድም digital system በዓለም ላይ አይኖርም። ይጠረጋል፣ አዲስ ሰማይ ምድር ይሆናል። አሜን። ይሄ የዓለም ሕዝብ የሚለፋበት artificial intelligence፣ artificial intelligence ከአሁኑ ተናግሬያለሁ፣ ተቀስፏል።
አሜን።
እንደ እግዚአብሔር ሰው ተናገርኩኝ፣ ተቀስፏል። ስለዚህ artificial intelligence ኡ ደርስበታለሁ ያለው ግብ ላይ ሳይደርስ ጌታ ይገለጣል፣ አየሩ ነፃ ይሆናል። በኢየሱስ ስም። አንበሳው በእኛ ተገልጦ እየተናገረ ነው ያለው። ይፈራል እሱ?
አይፈራም።
እሱ ይፈራል ወይ?
አይፈራም።
አይፈራም። ታዲያ እሱ የላከኝ እኔ እፈራለሁ ወይ? አልፈራም። የምንበልጠው እኛ ነን። ሃሌሉያ። ሁሉን ከአፋችን የሚወጣው ቃል ይሰባብራቸዋል፣ ይገዛቸዋል። አዲስ ሰማይ ምድር ይገለጣል። ይሄ ግድና ግድ ነው።
አሜን።
የዓለም ነገስታት ለምን ይለፋሉ? ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ እያለ አይደለም እንዴ? የአንበሳነቱ መልእክት ራእይ ላይ 11ኛ ምዕራፍ ላይ ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ። ምድርን የሚያጠፉ እነማን ናቸው? ልንገራችሁ። የዚች ዓለም ሀብታሞች እና የዚህ ዓለም ነገስታት እነዚህ ናቸው ምድርን እያጠፉ ያሉት። በልተው በቃኝ አይሉ፣ ምድርን እያጠፉ ነው ያለው። ምድር መጥፋት፣ ምድር እንዴት እየጠፋ እንደሆነ ታውቃላችሁ? ምድር በጠመንጃ ብቻ ቢጠፋ መሰላችሁ እንዴ? የበለጠ ምድርን የሚያጠፋ አለ። ስለ ኢትዮጵያ ልንገራችሁ። ኢትዮጵያን ለመውረር የውጭ ሰዎች በግብፅ በኩል መጡ። አሉላ ሰበራቸው። ብዙ ጊዜ ጣሊያኖች መጡ፣ አሉላ ሰበራቸው። የኢትዮጵያን ታሪክ ነው የምነግራችሁ አሁን ታሪክ። ከዛ በኋላ እንደገና መጡ፣ ምኒልክ ሰበራቸው። በጠመንጃ ነው የመጡት። ከዛ በኋላ እንደገና መጡ፣ የኢትዮጵያ ሕዝብ ጠቅላላ ወጣና ሰበራቸው። የኢትዮጵያ ሕዝብ ጠቅላላ ወጥቶ ሲሰብራቸው ሰባሪ ንጉስም አልነበረም። በእንትን ጊዜ በሙሶሎኒ ዘመን የኢትዮጵያ ሕዝቡ ራሱ ወጥቶ ነው የሰበራቸው። ወረራው በምንድን ነው ብትሉኝ በጠመንጃ ነው። ስለዚህ በጠመንጃ ሞክረው አልቻሉም፣ አቃታቸው። ኢትዮጵያን ለማግኘት፣ ኢትዮጵያ የመጨረሻ ሀገር ነች። በምን መጡ? አሁን በሌላ ወረራ መጡ። በባህል ወረራ መጡ። በአእምሮ ወረራ መጡ። የአእምሮ ወረራና የባህል ወረራ የኢትዮጵያን ሕዝብ እንዳለ አሹቅ አደረገው። የድሮ ትልልቆች ሰዎች እዚህ ያላችሁ ታውቃላችሁ። አሹቅ ቢዘራ አይበቅልም። አሹቅ አይበቅልም፣ ይበላል እንጂ አይበቅልም። የኢትዮጵያን ሕዝብ ዛሬ እንዲህ ነው ያደረጉ። ግራ የተጋባ ሕዝብ፣ ሞራል የሌለው ሕዝብ፣ ስነ ምግባር የሌለው ሕዝብ፣ እውነት የማይናገር ሕዝብ፣ አቋም የሌለው ሕዝብ፣ ወሬኛ ሕዝብ፣ አድመኛ ሕዝብ፣ ጦርነት ብቻ። ይሄ የኢትዮጵያዊ ባህሪ አይደለም። እንዴት ነጮቹ እንዴት አድርገው ገዙት? በአእምሮ ወረራ፣ በባህል ወረራ። የባህል ወረራ ለኢኮኖሚ ወረራ አሳልፎ ሰጠ። አሁን በኢኮኖሚም ተወሯል። ከዚህ በኋላ ተስፋም የላቸው። በጠመንጃ ወረራ ያልተቻለውን በባህል ወረራ ነው የመጡት። አሁን ተወሯል። ስለዚህ ዓለምን ምን አደረጉት? አጠፉት። በጠመንጃ ያልተወረረውን በባህል ተወሯል። ዓለም በጠቅላላ አሁን በባህል ተወሯል። የባህል ወረራ ምድርን አጠፉ። ስለዚህ ሰው ሁሉ አሁን ክፉ ሆነ፣ ዘረኛ ሆነ፣ ገዳይ ሆነ። ወንድሙን ገሎ ይደሰታል። ወንድሙን ገሎ ወደ ስልጣን ይወጣል ወይም ሀብታም ይሆናል። አሁን መግደል ነው። በምን አእምሮ ተያዘ? የሰው አእምሮ ተወረረ። የባህል ወረራ፣ ምድርን አጠፉ። በምድሪቱ ላይ ቅዱስ ሰው እንዳይኖር ተደረገ። ይሄ በጠቅላላው ዓለም ሁሉ ነው። ኢትዮጵያ የቀረችውን ኢትዮጵያን አልኳችሁ እንጂ ዓለም በሙሉ አስቀድሞ ተወሯል። እርኩስ ዓለም ሆናለች። ዓለም ጠፍታለች። ልንገራችሁ፣ ዓለም ጠፍታለች። በባህል፣ በመጥፎ ባህል፣ በሰይጣናዊ ባህል ተወራለች። አብያተ ክርስቲያናት ተወረዋል። ከዛ ነው የወጣ ነው። ምድርን አጥፍተዋል። ስለዚህ ምድርን የሚያጠፉት ምን ሊሆኑ ነው? ሊጠፉ ነው። ምድርን የሚያጠፉትን ታጠፋ ዘንድ፣ በአንበሳነቱ ነው አሁን እየተናገረ ያለው። ምድርን የሚያጠፉትን ታጠፋ ዘንድ፣ ዓለም በሙሉ አሁን አጥፊ ናቸው። የአጥፊነቱን ሚና በግንባር ቀደም መሪነት የሚጫወቱት የዓለም ነገስታት፣ የዓለም መሪዎች ናቸው። የዓለም መሪዎች በሙሉ አሁን ዓለምን እያጠፉ ነው ያለው። አንድም ጥሩ መሪ የለም። አጥፊዎች ናቸው። ዓለምን አሁን እያጠፉ ነው። ህዝቡን የማያጠፋ የዓለም መሪ የትም የለም። ሁሉም ህዝቡን እያጠፋ ነው፣ እያጠፋ ነው ያለው። ህዝቡን manipulate የማያደርግ ነው። ሁሉም ቁማር የሚጫወቱባቸው ናቸው። በውጭ ግን እነሱ ከሌሎች ጋር የሚዋጉ ይመስላሉ። አይዋጉም። እንትናና እንትና ጋር ጦርነት አለ፣ እንትናና እንትና ጋር ጦርነት። መሪዎቹም አይወጉም እኮ። መሪው አይሞትም፣ መሪው አይገደልም፣ መሪው አይራብም፣ መሪው አይጠማም። ህዝቡን ግን ያስፈጃል። ስለዚህ ምድር ጠፋች። ጽድቅ እንዳይኖር፣ እውነት እንዳይኖር፣ ሰላም እንዳይኖር ሰይጣን አንድ ሀሳብ አግብቶባቸዋልና የዓለም መሪዎች፣ የፖለቲካ መሪዎች፣ ከነሱ ጋር አብረው የሃይማኖት መሪዎች አንድ ላይ ናቸው። ዓለም አሁን እየጠፋ ነው ያለው። ጽድቅ ከጠፋ ዓለም ጠፍቷል። ፍርድ ነው የሚከተለው።
እናንተ ይህን ነገር በደንብ አስተውሉ። ዜና ትሰማላችሁ። በቃ አሁን ዜና የትም ስለሆነ እጃችሁ ላይ ትሰማላችሁ። አትወሰዱ። ቁማር ጨዋታ ነው። ፑቲን እና እንትና፣ ትራምፕ እና እንትና፣ ኔታንያሁ እና እንትና፣ ኢራቅ እና እንትና፣ እንትና እና እንትና። ዋና ዋናዎቹ ነገስታት ቤታቸው ቁጭ ብሎ፣ ያማረ ቤተ መንግስት ቁጭ ብሎ ህዝባቸውን ያስፈጃሉ። እነሱ ምንም አይሆኑም። ቁማር ነው። ለምን? ሰይጣን በዓለም ህዝብ የሚጫወትበት ጊዜ ነው ይሄ ጊዜ። ለምን? ፍርድ እንደመጣበት ያውቃል። ይህም በጣም እወቁ። ስለዚህ ዓለምን እያጠፋ ነው። የዓለም ሀገሮች በገንዘባቸው ሆስፒታል አይሰሩም፣ ትምህርት ቤት አይሰሩም፣ መድኃኒት አይሰሩም፣ ልማት አይሰሩም። ሰዎች እንዲኖሩ፣ እንዲበሉ፣ እንዲጠጡ አያደርጉም። ሰዎች እንዲጠፉ እያደረጉ ነው ያለው። ምድርን እያጠፉ ነው ያለው። እግዚአብሔር ግን ሰው ይኑር እያለ ነው ያለው። የዓለም ነገስታት ግን ሰው ይጥፋ እያለ ነው ያለው። ሰው እያጠፉ ነው ያለው። ይህም ማወቅ አለባቸው። ስለዚህ መጥፊያቸው ደርሷል። ስለዚህ ነው እግዚአብሔር በነገስታትም በመንግስታትም ላይ የሚፈርደው። ይህንን መናገር ደግሞ የእኔ ጉዳይ ነው። የአንበሳነቱ መልእክት ነው። አሁን በበግነት አይናገርም። ሲናገርም በአንበሳነት ነው የሚናገረው። በአንበሳነቱ ይገለጣል ብለን ስናወራ የመጨረሻውን የመገለጡን መልእክትም የሚናገረው በአንበሳነቱ ነው። ራእይ 6:1፣ ራእይ ውስጥ ልግባና ላሳያችሁ። አሁን ያለንበት ዘመን እሱ አይደል? የዘላለም ወንጌል መለከት። በጉም ከሰባቱ ማተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ። ምን በሚመስል ድምፅ? በለሆሳስ ድምፅ ነው? አይደለም። ነጎድጓድ። አንድ ሌላ የሚያስፈራ ነገር ነጎድጓድ ነው። አንበሳ ሲያገሳ ያስፈራል። አራዊት በሙሉ ይበተናሉ። ሌላ የሚያስፈራ ድምፅ ነጎድጓድ ነው። ነጎድጓድ በሚመስል ድምፅ ነው። ለምን አስፈለገ ነጎድጓድ በሚመስል ድምፅ? ዮሐንስን ናና እይ ለማለት በለሆሳስ ድምፅ መናገር አይበቃም እንዴ? ይበቃል። Symbolic ነው፣ ምልክት ነው። ነጎድጓድ በሚመስል ድምፅ፣ ቁጣ፣ ኃይል፣ ሰባሪነት፣ በቃ ከዚህ በኋላ አይሆንም ማለት፣ አንበሳነት፣ የይሁዳው አንበሳነት፣ ከይሁዳ ነገድ የወጣው የኢየሱስ ክርስቶስ አንበሳነቱ በነጎድጓድ ድምፅ ነው። ተልኳችን እሱ ነው። የልጁ ፈረስ ጋላቢ አገልግሎት፣ የዘላለም ወንጌል መለከት፣ ይሄ ተልእኮ የዘላለም ወንጌል አገልግሎት የነጎድጓድ አገልግሎት ወይም ነጎድጓዳማ አገልግሎት ነው። ለሆሳስ አይደለም። ምንም ፍርሃት የለውም። የጓዳ አገልግሎት አይደለም። የተቋም አገልግሎት አይደለም። ለተቋማት በሙሉ ነው። መጥፊያችሁ ደርሷል ነው። የዓለም ተቋማት መጥፊያችሁ ደርሷል። በለሆሳስ የምንናገረው ነገር የለም። ሃሌሉያ። እኔ ልንገራችሁ፣ ከእግዚአብሔር ብዙ ጊዜ የተማርኩት አንድ ነገር ይሄ ነው። በጣም አጥብቀን በተናገርን መጠን እግዚአብሔር በኃይል ሲሰራ አያለሁ። ባደበዘዝነው መጠን እግዚአብሔር እጁን አጣጥፎ ዝም ሲል ይሄን አይቻለሁ። ይሄን በሕይወቴ አውቃለሁ። ጸሎት እንኳን በኃይል በስልጣን በምንጸልይበት ጊዜና የደከመ ጸሎት በምንጸልይበት ጊዜ አንድ አይደለም። ከፈለጋችሁ ሞክራችሁ እዩ። ሃሌሉያ። በኃይልና በስልጣን በምንጸልይበት ጊዜ ሰው ምን ይለኛል ሳንል በምንጸልይበት ጊዜና ሰው ምን ይለኛል ብለን በምንጸልይበት ጊዜ አንድ አይደለም። በተግባር ያየሁት ጉዳይ ነው። ጠቢብ መሆን የእናንተ ጉዳይ ነው። በስልጣን መጸለይ፣ በስልጣን መናገር፣ በስልጣን መዘመር ትልቅ ልዩነት ይፈጥራል። ሰው ምን ይለኛል ባላችሁ ቁጥር እግዚአብሔር ዝም ነው የሚለው። በስልጣን መጸለይና መናገር ሲጀምሩ ግን ትልቅ ነገር ታያላችሁ። ነጎድጓድ ነጎድጓድ በሚመስል ድምፅ አንቀጥቅጦ ለአንድ ዮሐንስ፣ አዎ፣ የተልእኮ ስልጣንና ኃይል ይሄ ነው። Magnitude ኡ ይሄ ነው። በነጎድጓድ ልክ ነው። ናና እይ። ዮሐንስ እኮ እዛው አጠገቡ ነው ያለው። ዳሩ ግን በምን ድምፅ ተናገረው? ናና እይ። It appears so irrelevant። የማይሆን ነገር ይመስላል፣ ግን የሚሆን ነገር ነው። እንዲህ ነው። ሃሌሉያ። Relevant irrelevant የሚባል ነገር የለም። በስልጣን ነው የምንናገረው፣ የምናገለግለው። በቃ ይኸው ነው። ራእይ 10 ያው እሱ ነው፣ አንድ ነው። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ፣ እንደሚያገሳም አንበሳ በታላቅ ድምፅ ጮኸ። ራእይ ምዕራፍ 10 ከቁጥር 1 እስከ 11 ያለው ያው የራእይ ምዕራፍ 6 ቁጥር 1 እና 2 የተብራራው ነው። ማብራሪያው እዚህ ራእይ 10 ላይ ነው ያለው። እንደ ነጎድጓድ በታላቅ ድምፅ እንደሚያገሳ እዚህ ጋር ደግሞ እንደሚያገሳ አንበሳ። ሁለቱም አንድ ናቸው። 6 ላይ እንደ ነጎድጓድ፣ 10 ላይ እንደሚያገሳ አንበሳ። ይሄ ይሁዳው ከይሁዳ ነገድ የተገለጠው አንበሳ የኢየሱስ ክርስቶስ የመጨረሻ ቀን ስራው ተልኮ በእኛ አሁን የተገለጠው ተልኮ ነው። የአንበሳነት ተልኮ ነው። እንደሚያገሳ አንበሳ በታላቅ ድምፅ ጮኸ። እሱን ነው የምንገልጠው። ይሄ አንበሳነቱ በእኛ ተልኮ የሚገለጠው ጉዳይ ነው። ስለዚህ ነው እኛ ላይ ነው አሁን ይሄ ያለው አንበሳነቱ መብረቅነቱ። ሃሌሉያ! በዚህ ልክ እናገለግላለን። በዚህ ልክ እንኖራለን። እኔ ልንገራችሁ፣ ዋጋ የሚያስከፍል ቀን ሲመጣ እንከፍላለን እንጂ ፊታችንን አናጥፍም። ጌታ በክብር ይገለጣል። እዛው ራእይ ውስጥ 19ኛው ምዕራፍ ላይ ይህንኑ ጉዳይ የሚመለከት ስለ ሙሽሪት መምጣት፣ ስለ ሙሽሪት መገለጥ ሲናገር 19 ቁጥር 6 አንድ ነው፣ ተመሳሳይ ነው። እንደ ብዙም ሕዝብ ድምፅ፣ እንደ ብዙም ውሃዎች ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ከሰማይ ሰማሁ እንዲህ ሲል፣ ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀ ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ልብስ፣ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቶታል። ቀጭኑ የተልባ እግር ልብስ የቅዱሳን ጽድቅ ስራ ነው። ይሄ አሁን የምናገለግለው አገልግሎት ነው። የተገለጠው በምንድን ነው? በታላቅ ነጎድጓድ ድምፅ። ሶስት ቦታ አየን። ራእይ 6፣ ራእይ 10፣ ራእይ 19 ተመሳሳይ ነገር፣ ስለ ተመሳሳይ ወቅትና ስለ ተመሳሳይ አገልግሎት ነው የሚናገረው። ሃሌሉያ። ስለዚህ ተልእኳችን በምን መልክ ነው? በማንነት መልክ ነው የሚካሄደው፣ የሚገለጠው? በአንበሳነቱ፣ በኢየሱስ ክርስቶስ አንበሳነት፣ በበግነት አይደለም፣ በአንበሳነቱ መልክ ነው። በዚህ ልክ ነው። የክርስቶስ አእምሮ አለን ስንል አሁን አእምሮ ምንድን ነው እየሰራ ያለው? አሁን አእምሮ እየሰራ ያለው ምንድን ነው? በአንበሳነቱ እውነቱን መግለጥ ነው። እሱም በእኛ ውስጥና በእኛ ላይ ነው። አሁን ያለንበት ዘመን የ artificial intelligence ዘመን። አልፈራውም፣ በተልእኮ ይቃጠላል። የዓለም ነገስታት ናቸው አይደለም? ይሄን artificial intelligence የሚፈልጉት ያለቅሳሉ። ስልጣኔ አይደለም፣ ይሄ ሰይጣናዊነት ነው። እኔ እነግራችኋለሁ የክርስቶስ መልእክተኛ እንደመሆነ ይሄ artificial intelligence የዓለምን ሕዝብ በሙሉ አሁን ወደ ትልቅ ማጥና ጨለማ እየነዳ ነው ያለው። እኛ ሁሉን ነገር በማስተዋል እንሄዳለን። በጣም አስተውሉ። እስከምን ድረስ እንደምንሄድ አስተውለን ተጠንቅቀን እንሄዳለን። System ኦች የሚቆሙበትና የሚቋረጡበት ቀን ይመጣል። እግዚአብሔርን አከብራል። የዓለም system ኦች የሚቋረጡበት ቀን ይመጣል። ዳንኤል ምዕራፍ 11:33 እናያለን። እዛ ላይ ደመድምላቸዋል። 11:33፣ ዳንኤል ምዕራፍ 11 ላይ ከቁጥር 28 ጀምሮ ስለ አውሬው፣ ስለ ጭራቁ፣ ስለ ሐሳዌ መሲህ ስርዓትና ወቅት ነው የሚናገረውና የእኛንም ስፍራ ይነግረናል። ቃል ኪዳኑን የሚበድሉትን በማታለል ያስታል ይላል ሐሰተኛው መሲህ። ቃል ኪዳኑን የሚበድሉትን፣ አሁን ቃል ኪዳኑ የበደሉትን ክርስቲያኖች እያሳሳተ ነው ያለው። ይሄ ነው። ይሄን በጣም ማወቅ አለብን። ቃል ኪዳኑን የሚበድል፣ ቃል ኪዳን መበደል ከክብር እውቀት መውረድ፣ መውደቅ፣ የክርስቶስን ትምህርት መተው፣ የራሳቸውን የሃይማኖት ስርዓት እና ዶግማና doctrine ተክለው የክርስቶስን ትምህርት የተዉ ቃል ኪዳን የበደሉ ናቸው። ቃል ኪዳን ተቀብሏል፣ ቃል ኪዳን በድለዋል። ክርስቲያኖቹ፣ አብዛኛው ፕሮቴስታንቶቹ ቃል ኪዳን ተቀብሏል፣ ቃል ኪዳን በድለዋል። እነዚህን ያሳስታል ይልና ነገር ግን ቃል ኪዳን ስለጠበቁ ሊናገር ነው። አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም። አንበሶች ይኸው። ነገር ግን አምላካቸውን የሚያውቁ፣ እግዚአብሔር እግዚአብሔር ኢየሱስ ኢየሱስ የሚሉ የሚያውቁት አለ፣ የሚያውቁ፣ ቃል ኪዳኑ የጠበቁ፣ በቃል ኪዳን የኖሩ፣ ቃል ኪዳን ያልበደሉ፣ ያልፎረሹ፣ ቃል ኪዳን ያልሸረፉ፣ pure and perfect፣ እነዚህ ያደርጋሉ፣ ይበረታሉ። ምን ይሆናሉ? እነዚህ ምን ይሆናሉ? ለእኛ የተባለው ይሄን እንበረታለን። የትኛውም ሟርት በእኛ ላይ አይሰራም። ስለዚህ ተልእኮ በኃይል አድማሱን እያሰፋ መጥቷል። አምላካቸውን የሚያውቁ ሕዝብ ምን ይሆናሉ? ይበረታሉ። ምን ይሆናሉ? በኃይል ንገሩኝ።
ይሄ ነው። ይሄ ቃል ይሰራል። ይበረታሉ። የሚቀጥለው ቃል ያደርጋሉ። ያደርጋሉ ማለት ምርኮ ይበዘብዛሉ፣ act ያደርጋሉ። አይደረግባቸውም ያደርጋሉ። አይነገርባቸውም ይናገራሉ። አይሰራባቸውም ይሰራሉ። ሃሌሉያ! አንበሳዎቹ ተገልጠናል። ከይሁዳው ነገድ የሆነው አንበሳ ኢየሱስ ሰራዊቱን ገልጧል። ስለዚህ እናደርጋለን፣ እንበረታለን፣ እናከናውናለን በኢየሱስ ስም። ተነስተን ቆመን ጌታን እናመሰግናለን።